For his wife and the third one for his cursed and the fourth one is for the Satan ይላል። እዚህ ጋር የቱ ጋር ነው ትደፈራለች የሚለው? ቶሎ በል፣ ቶሎ በል።
በቃ እሺ ላንብብ። ለማንኛውም አስወርዱኝና ላንብብ። ወይ በቃ አሁን እንግዲህ ደግሞ አንድ ሁለት ወር ጠፋለሁ። በቃ ልገላገል።
አንቀሳቅሰኝ ለምንድን ነው የሚለው? እግዚአብሔር ምንድን ነው እያልክ ያለኸው?
ማንን ነው?
አንተን።
እኔ ጥያቄ ልጠይቅ፣ እሱ ለምን ትጠይቀኛለህ?
አይ ለማወቅ ነው። ኢሳ የሚለው ከግሪከኛው ነው የመጣው ምናምን ብለህ ለጣጥፈህ ነበረ። ምን ያህል እርግጠኛ ነህ?
እንዴ ምንድን?
ኢሳ የሚለውና የሱ የሚለው የአረብኛ ቃል ከግሪከኛው የተወሰደ ነው ብለህ ነበረ።
እንትን ላይ ነው Okay፣ እንትን ላይ ነው የምትለው። ChatGPT እኮ ነው የሰጠኝ እሱን። Okay፣ የለጠፍኩትን ነው እንዴ? ማን ያረሰብ እግዚአብሔር። ChatGPT ላይ ነው ስጠይቀው ሰጠኝ።
ታምነዋለህ? እሱን ታምነዋለህ?
ChatGPT አንተንም እሱንም አምናችኋለሁ እኩል ስለሆናችሁ።
እስኪ ራዕየ ዮሐንስ ምዕራፍ 1 ቁጥር 8 ላይ ስለማን ነው የሚያወራው ብለው አንተ
በለው።
ብለህ ጠይቀው ስለማን ነው ይልሃል። ያለ የነበረው አልፋና ኦሜጋ እኔ ነኝ ያለው ማን ነው ብለህ ጠይቀው። ማን ይልሃል?
Check አላደረኩም። የሚገርም ነገር።
በቃ check አድርገው ስለ ኢየሱስ ነው ይልሃል። እኔ ግን አሳምኘዋለሁ፣ እሱን ሰውዬ አሳምኘዋለሁ። አስቀይረው ልክ ነህ ብሎኛል። ለማን ልላክላችሁ?
አባቴ ምን በል
ቆይ ላሳያችሁ።
እሱ ሰውዬ አላለ።
ለማ ማን አመነ። ለአብ ነው ብዬ ተከራክሬው አመነ።
ስለዚህ አሁን ቆይ አሁን ወደዚህ አትበልና ወይደ አሁን ምን ጥያቄ መልስልኝ።
ቆይ አንተ እንዴት ታምነዋለህ ነው የምልህ። ሰዎች ከተከራከሩት የሚያምነውን ነገር ለምንድን ነው እንደዛ የምታደርገው?
ቆይ በቃ እሺ አላመንኩትም። እሺ ቆይ አሁን እንትን ልበላ ወይደ አሁን ጥያቄ ልጠይቅህ ያሰብኩትን እንትን በለኝ።
አይ ቀላል ነገር እኮ አይደለም እኮ የጻፍከው ነገር ቀላል ነገር አይደለም ራሱ። ስለዚህ ሁላችንም የሚነካ ስለሆነ ስለሱ ማውራት አለብን። ትቀበለዋለህ?
አይ እስካሁን ስቀበለው ነበር።
ሰውየውን ትቀበለዋለህ?
እሱ እስካሁንማ እቀበለው ነበር። አዎ።
ትቀበለዋለህ ወይ? እስካሁን ትቀበለዋለህ?
ስለዚህ አሁን
እሱ ባለ መሰረት ትሄዳለህ?
እሺ ልሂድና ልጠይቅህ እዛው ላይ ለምሳሌ ኢሳ የሚለውን ከእንትን አለ የተወሰደው ቁርአን የወሰደው ከግሪኩ።
ማስረጃ እስቲ ከየት ነው ያመጣው ማስረጃውን? እሱ
ከዛ አይደል የወሰደው ነው ያልኩህ። ጥያቄ እኮ ነው የጠየቅኩህ።
እኮ ከየት አንተ መጠየቅ ነበረብህ።
ነው እኮ አይደለም
ከየት መረጃ ምንድን ነው በማለት ነበረብህ።
Okay እሺ አጠፋዋለሁ። እሺ።
አዎ መጠየቅ ነበረብህ። ማስረጃ ከአረማይስጥ ነው ራሱ መሰረቱ። አንተ ዝም ብለህ ትታለላለህ እንዴ?
ስለዚህ ኢሳ እ
ዝም ብሎ ሲያታልል ትታለላለህ ወይ?
ምን አልከኝ?
ስለማን ነው የሚያመለክተው ብዬ ጥያቄ ያቀረብኩለት ስለ ኢየሱስ አለኝ። አሁንም ብጠይቀው እንደዛ ነው የሚልህ። ከዛ ራእይ 1:4 ላይ ያለ የነበረ የሚመጣው የተባለው ማን ነው ብዬ ጥያቄ ያቀረብኩለት አብ አለኝ።
ሁለተኛ እሺ።
ከዛ በኋላ ያለ የነበረ የሚመጣ ሁሉንም የገዛ ጌታ አምላክ አብ ከሆነ አብ ነው ወይ አልፋና ኦሜጋ ነኝ እኔ ነኝ ብሎ ያለው ስለው አዎ አለኝ። ከዛ ቀጠልኩና ራእይ 1:8 ላይ አልፋና ኦሜጋ የሚለው ማን ነው ስለው ደግሞ ተመልሶ አሁንም ደግሞ ኢየሱስ ይለኛል። ታዲያ የቅዥቢ አይደለም?
ቅዥቢ እንግዲህ እኔ አልለውም፣ ይቀየመኛል ከሰማኝ ይደብረዋል። ተው አሁን ኧረ ጥያቄ አስጠይቀኝ አይደል እንዴ?
ጠይቃለህ ግን አሁን እንዴት ልታመጣ ቻልክ እኮ ነው ያልኩህ። እኔ እንዴት ደፍረህ እንደዛ
እኔ ላመጣ የቻልኩበት ምክንያት ምንድን ነው መሰለህ? መነሻው አንደኛ መነሻ ያሻ ነው። ሁለተኛ ሳንሰላስል ነበር። አሁን ኢሳ የሚለው ወይ ደግሞ ኢየሱስ የሚባል ነገር መጽሐፍ ቅዱስ አያውቅም። ነገር ግን ያሁሻ ነው ስሙ። ወደ ኢሳ የቀየሩት ግሪኮች እንደሆኑ እንትን ሰምቻለሁ፣ አውቃለሁ። ከዛ ቅዱስ ቁርአን ሳነብ ኢሳ ይላል ብዙ ቦታ ላይ ስንት ቦታ ተጽፏል ብዬም ጠይቄዋለሁ። ChatGPT ስለው የሆነ ሰጥቶኛል፣ ግን አልለጠፍኩትም።
Okay። ስለዚህ አሁን ምንድን ነው የነጥብህ?
እኔ ነጥቤ ሌላ ነበር፣ ግን አስቀየርከኛ። ወይ
ያው ያሸዋ እኮ ነው እኮ የሚለው፣ ያሸዋ የሚል ነገር አለ። ሁለት ነገር አለ። ያሸዋ ማለት
ያሸዋ ነው ያሁሻ?
ያሸዋ።
ያሽዋ ኢያሱ አይደል እንዴ? የምን ያሽዋ? ኢየሱስ ያሽዋ ነው እንዴ? ያሁሻ አይደል እንዴ?
አይደለም። በዕብራይስጥ ኢያሱ የሚባል ነገር የለም። ኢያሱ ብለው አማርኛ ላይ ለመለየት ነው ልጅ እንጂ በዕብራይስጡ አንድ አይነት ነው ራሱ ሁለቱም ማለት ነው። ያህ ማለት የያህዌ ቃል፣ የአሸም ምህጻረ ቃል ነው ራሱ። ሸዋ ማለት ደግሞ የሻ ማለት መድኃኒት ማለት ነው። በጥቅሉ ያሸዋ ማለት ያህ መድኃኒት ነው ማለት ነው ትርጉሙ ማለት ልክ እንደ ኤልሻ የሚባለው፣ ኤልሻ ታስታውሳለህ? ኤልሳ የሚባል።
አዎ።
ልክ እንደዛ ማለት ነው። ኤል ማለት አምላክ ማለት ነው። ኤልሻ ማለት አምላክ መድኃኒት ነው ማለት ነው ትርጉሙ ራሱ። ኢያሱ 1:1 ላይ ራሱ ያሸዋ የሚለው ቃልና የሉቃስ ወንጌል ምዕራፍ 1 መሆን የነበረበት እንደዛ ነበረ። ሉቃስ ወንጌል 1:31 ላይ ትይዋለሽ ለሚለው።
መጽሐፍ ቅዱስን ማን በረዘው እንዴት ተበረዘ የሚል መጽሐፍ ከገዛ ወደ 10 ዓመት ወደ 9 ዓመት አካባቢ ነው። ግን ገብተዋል። ከሃይማኖት ያስለቀኛል ብዬ ፈርቼ አንብብ አላነበኩትም። ዝም ብዬ አስቀምጨዋለሁ። መጽሐፉን ትላንትና በአጋጣሚ ልጆች ካሜራ ክፈት ምናምን ሲሉኝ እነ አሚር ስከፍት መጽሐፉን አጋጣሚ ካሜራው ላይ አይቼው መሬት አላገኘሁትም።
እኮ የኛ ልጅ እኮ ነው የተረጎመው፣ የኛ ኡስታዝ ነው የተረጎመው።
ጀመርኩት እንደ አዲስ።
መጽሐፍ ቅዱስን ማን በረዘ የሚለው መጽሐፍ ማን የጻፈው?
አይ
ፕሮፌሰር ባርት ኤርማን የጻፈው።
እንዴ ጸሐፊው ሙስሊም ነው እንዴ?
ጸሐፊው እንትን ነው፣ ፕሮፌሰር ባርት ኤርማን የጻፈው። የተረጎመው ግን የኛ ሙስሊም ነው፣ ሙስሊም ወንድማችን ነው። የኡስታዝ ኤልያስ መሐመድ ነው።
እሺ፣ አሁን ጥያቄ ልጠይቅ የፈለኩትን።
በቃ እሺ፣ ወደ ጥያቄ ግባ።
እሺ፣ መጽሐፍ ቅዱስን ወደ ሁለት ቦታ ስፈታ ሰምቻለሁ። ወይ
ምን ስትል?
ወደ ሁለት ስፈታ የሆነ አሁን በቅርቡ አንድ ጥያቄ ጠይቄያለሁ። እግዚአብሔር ሰይጣን እግዚአብሔር ነው ስል አዎ አልከኝ። ከዛ እንትንን ጠየቅኩ፣ ምንድን ነው ስሙ፣ ቆሮንቶስ 4:4 ያንን ለሰይጣንም አይደለም ስትል ሰምቻለሁ የሆነ ቪዲዮ ላይ ማለት ነው።
አዎ። አይ ጠፍተሃል።
ኧረ አለው።
አይ ጠፍተህብኛል። አሁን መጣ።
አለው ወይ እንትን ነው ይሄ ወደ ሁለት ቦታ ለእግዚአብሔር አይደለም የሚል ቪዲዮ ሰምቻለሁ ስታወራ እና ማስቀመጥ ነበረብኝ። በእርግጥ ግን ያው ዞሮ እንትን ትለኛለህ ብዬ ያው ጠይቀዋለሁ ብዬ እንትን አልኩ። ወደ ሁለቱ ፈታው ማን ምን መጽሐፍ ነው ምናምን ብለህ ማለት ነው እንደዚህ እንትን።
ዮሐንስ አፈወርቅ ምናምን የመሳሰሉት እንደዛ ነው የሚጠቀሙበት። መጽሐፈ ሄኖክ ምዕራፍ 4 ቁጥር 4 ላይ የዓለም ንጉሥ የሚለው አምላክን ነው። መጽሐፈ ሲራክ የግሪክ Septuagint ላይ ምዕራፍ 36 ቁጥር 17 ላይም እንደዛ ነው። በምድር ያሉት ሁሉ አንተ ጌታና የዚህ ዓለም አምላክ እንደሆንክ ያውቃሉ አለ። ስለዚህ የዚህ ዓለም አምላክ የተባለው ራሱ አብ ነው ብሎ ነው ያስቀመጠው እዚህ ላይ ማለት ነው። ማን ነው ዮሐንስ አፈወርቅ የሚባለው ሁለተኛ ቆሮንቶስ 4:4ን ሲፈታው እንደዛ ነው። ነገር ግን ይህ ክፍል የአጽናፉ ዓለም አምላክን እንጂ ዲያብሎስን ሆነ ሌላ ፍጥረትን እንደማያመለክት እናረጋግጣለን ነው ያለው። ማንያውያን የዚህ ዓለም አምላክ ዲያብሎስ ሆነ ሌላ ፍጥረት ሊያመለክት ይችላል ይላሉ። ነገር ግን የዚህ ዓለም አምላክ የማያምኑትን ያሳወረው ራሱ አብ ነው ብሎ ነው ያስቀመጠው። Homily of Second Corinthian የዮሐንስ አፈወርቅ የጻፈው ላይ ማለት ነው። Homily 8።
መልሶ እኛን እያደነቆረን ያለው እግዚአብሔር ነው ማለት ነው። የክርስቶስ ብርሃን የእግዚአብሔር ምሳሌ ነው። የክርስቶስን ብርሃን በአእምሯችን እንዳያበራ ራሱ እግዚአብሔር ነው ዱድ ያደርገን።
ዮሐንስ 12:40 ላይ ያወጣሉ። 12:40 ነው ያዘው ያወጣው። ዮሐንስ 12:40 ላይ።
12 40 እሺ፣
አዎ።
Record አድርጉ እስቲ ሰዎች።
በዓይናቸው እንዳያዩ በልባቸው እንዳያስተውሉ እንዳይመለሱ እኔም እንዳልፈውሳቸው ዓይኖቻቸውን አሳወረ ልባቸውን አደነደነ ይላል። ዓይናቸውን ያሳወረው ማን ነው? እዚህ ጋር የሚያወራው ዮሐንስ ወንጌል 12:40 ላይ።
እግዚአብሔር።
ስለዚህ እግዚአብሔር ነው የሚያደነድነው። ዓይን የሚያሳውረው ራሱ ነው። የልቦናችን ዓይኖች የሚያሳውረው ራሱ እግዚአብሔር ነው።
ስለዚህ በአጭር አማርኛና በምንግባባት ሰይጣን እግዚአብሔር አልተባለም እያልከኝ ነው አዙረህ።
ሮሜ 1:24 ላይ አምላክ በልባቸው ፍትወት ወደ ርኩሰት አሳልፎ ሰጣቸው ይላል። ማን ነው የሰጣቸው?
አምላክ።
ሮሜ 1:26 ላይ አምላክ ለሚያስነውር ምኞት አሳልፎ ሰጣቸው ይላል። ለሚያስነውር ምኞት አሳልፎ የሰጣቸው ማን ነው?
አምላክ።
ሮሜ 1:28 ላይ አምላክ የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ይላል። ማነው ለማይረባ አእምሮ አሳልፎ የሰጣቸው?
አምላክ።
Okay፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 11 ላይ ሐሰትን ያምኑ ዘንድ እና ፍርድ እንዲቀበሉ የስህተት አሰራር ይልክባቸዋል ይላል። ማነው የሚልከው?
ፈጣሪ።
ለምን እንደዛ ታዲያ ሐሰትን ያምኑ ዘንድ እንዴት ያደርጋቸዋል? የስህተትን አሰራር ለምን ይልክባቸዋል?
Okay። ስለዚህ አሁን እግዚአብሔር ሰይጣን አእምሮችን አላደነዘዘም አላሰወረም ነው ወይስ እንዴት ነው?
ያው ይኸውልህ ምን ይላል መሰለህ፣ ፍርድን እንዲቀበሉ የፍርድ ቀን ፍርድን እንዲቀበሉ ገሃነም እንዲገቡ ማለት ነው። ሐሰትንም ያምኑ ዘንድ እግዚአብሔር የስህተት አሰራር ይልክባቸዋል አለ። ለምንድን ነው የስህተት አሰራር የሚልከው?
እኔ አላውቅም።
Okay። እሺ፣ ለምንድን ነው የሚያሳስተው ሰዎችን ክፉ መንፈስ እየላከ ከራሱ ዘንድ?
ክፉ መንፈስ የሚልክባቸው እኔ ምን አውቃለሁ እናቴ ልጅ።
አንደኛ ነገሥት ምዕራፍ 22 ቁጥር 20 ላይ ይኸው። አንደኛ ነገሥት ምዕራፍ 22 ቁጥር 20 ላይ ይኸው። ያህዌ መጥቶ በሬማት ዘገለዓድ ይወድቅ ዘንድ አክዓብን የሚያሳስትልኝ ማን ነው አለ።
22።
አንዱም እንዲህ ተናገረ፣ ሌላውም እንዲህ ተናገረ። መንፈስም ወጣ በያህዌ ፊት ቆሞ እኔ አሳስተዋለሁ አለ። ያህዌም በምን አለው? ወጥቼም በነቢያቶቹ አፍ ላይ ሐሰተኛ መንፈስ እሆናለሁ አለ። ያህዌም ማሳሳት ተሰጥቶሃል ይሆንልሃል፣ ውጣ አለው ይላል። ከዛ በኋላ ያህዌ በላዩ ላይ ክፉ ነገር አደረገበት ይላል። ስለዚህ ክፉ መንፈስን የሚልከውና እንዲያሳስቱ የሚያደርጋቸው ማን ነው?
ራሱ።
ሕዝቅኤል ምዕራፍ 14 ቁጥር 9 ላይ ነብዩ ቢታለል ቃልን ቢናገር ያን ነብይ ያታለልኩኝ እኔ እግዚአብሔር ነኝ ይላል። ማንም ያታልለው?
እግዚአብሔር።
ስለዚህ ምኑ ላይ ነው ልዩነቱ? ከሰይጣን ልዩነታቸው ምንድን ነው?
ማና ማን?
ሰይጣንና እግዚአብሔር።
ወይ ኢየሱስ ጌታ ማዙረ እንዴ ምን ሆነህ ነው ወይ?
እኮ ልዩነቱ ምንድን ነው? ሁለቱም ያሳስታሉ።
ልዩነቱ ምን ሆነ ይላል እንዴ? ፈጣሪና ፍጡር ነው።
እኮ ልዩነታቸው ምንድን ነው ማለት በማሳሳት ደረጃ ልዩነታቸው ምንድን ነው?
ኧረ ወየ ልዩነታቸውማ አንዱ ፈጣሪ አንዱ ፍጡር፣ አንዱ አዛዥ አንዱ ታዛዥ ነው።
እኮ አይ በማሳሳት ደረጃ ሁለቱም ያሳስታሉ። ምንድን ነው ልዩነታቸው?
አንዱ ላኪ አንዱ ተላኪ ነው። አንደኛው አዛዥ አንዱ ታዛዥ። ከዛ በኋላ ያው ስራ የሚሰራለት ነው። መልአክን ይልካል፣ ያሰራል ስራ።
ስለዚህ ኢዮብ 12:16 ላይ የሚስተውም የሚያሳስተውም ለእርሱ ናቸው ይላል። ለፈጣሪ ነው የሚያሳስቱት ይላል። የሚሳሳተውም አሳሳተውም ተሳሳቱ።
ስለዚህ አሁን እንትናችን ቁጭታ በምን እንቋጨው?
እኔ ምንም አላውቅም። ሴጣን ራሱ እኮ እግዚአብሔርን እኮ ያንቀሳቅሰው ነበረ እስኪ በቃው ድረስ ይወዘውዘው ነበረ። ታውቃለህ?
ምን ብሎ ማለት ስትል እንዴ ምን እንደሚያወራው?
ያንቀሳቅሰው ነበረ ራሱ ይወዘውዘው ነበረ። ገጭ ያንገጫቅጨዋል ብዙ ጊዜ።
እንዴ ወይ ምን እያልክ ነው?
አይ ከምሬ እኮ ነው።
እግዚአብሔርን በል።
ታዲያ እንደዛ ብሎ የለ ያንቀሳቀስከኝ አስቸገርከኝ ምናምን ይለዋል ሴጣን እግዚአብሔር።
የት ጋ?
እግዚአብሔር ሴጣን የመጽሐፈ ኢዮብ ምዕራፍ 2 ላይ አታውቅም እንደዛ?
ያንተስ ከፋ። በል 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 ደህና ሁን። እሺ።
አይ ከምሬ እኮ ነው የምልህ።
ኧረ አላውቅም።
እንትን ላይ ኢዮብ 2:3 ላይ አንብበው። እግዚአብሔር ሴጣን ምንድን ነው ያለው? በውኑ ባሪያዬ ኢዮብን ተመለከትከውን አለ። በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፋት የራቀ ሰው የለም። በከንቱ አጠፋው ዘንድ አንተ በእርሱ ምንም ብታንቀሳቀሰኝ አለ። እስካሁን ድረስ ፍጹምነቴን ይዟል አለ። ብታንቀሳቀሰኝ አለ። ማን ያንቀሳቀሰው?
አይ በቃ እሺ ላንብብ። ለማንኛውም አስወርዱኝና ላንብብ ወይ በቃ አሁን እንግዲህ ደግሞ አንድ ሁለት ወር ጠፋለሁ። በቃ ልገላገል።
አንቀሳቀሰኝ ለምንድን ነው የሚለው? እግዚአብሔር ሴጣን እግዚአብሔር እንዴት ያንቀሳቅሰዋል?
ኧረ እኔ እንጃ፣ ኧረ እኔ እንጃ። እኔ ቃል አታስገባኝ እንዴ። እንደዚሁም ጠምዶ ይዞኛል። የባሰ ልታስጠምደኝ ነው።
እሺ ቀለል አድርግልህ።
እሺ።
ሴጣን ኢየሱስ ክርስቶስን ለምንድን ነው የወሰደው ወደ ተራራ?
ሊፈትነው ነው።
እንዴት ሊወስደው ይችላል? እንደው እንዴት ሊወስደው ይችላል?
እኔ አላውቅም። እኔ እንጃ።
እሺ ለምንድን ነው የዓለም መንግስታት እንዴት ሊያሳየው ያቻቸው? በራእይ ሊያሳየው እንዴት ቻለ?
ምን ስለሆነ ነው? እስቲ ንገረኝ።
እኮ የዓለም መንግስታት እንዴት ሊያሳየው ቻለ? ወደ ተራራ ወስዶ እንዴት አሳየው? በምንድን ነው ያሳየው?
እኔ እንጃ።
የዓለም መንግስታት በአጠቃላይ በራእይ ነው ያሳየው ወይስ በስጋ ነው ያሳየው?
ያው በራእይ ነው የሚያየው እንጂ መቼም በስጋ አይን እንዴት ያያል ዓለም?
እኮ በራእይ ሰይጣን ታዲያ በራእይ የሚያሳየው ሰይጣን ኢየሱስ ክርስቶስን በራእይ ያሳየው ካሳየው እንዴት ተጽዕኖ ሊያደርግበት ቻለ? እንዴት ሊያሳየው ቻለ ደፍሮ?
እንዴ ሰው አይደል እሱ?
እኮ ቢሆንሳ እንዴት ሊያሳየው ቻለ? ወደ ተራራ ላይ እንዴት ሊወስደው ቻለ?
እንዴ
ወሰደው ይላል።
እኔ እንጃ፣ ንገረኝ ንገረኝ። እኔ እንጃ።
እንዴት አድርጎ ነው የወሰደው? ተሸክሞ ነው የወሰደው ወይስ እየመራ ነው የወሰደው? አዝሎ ነው?
እየመራ ነው።
ምን አድርጎ ነው? አዝሎ ነው
አይ አድርጎ አይደለም፣ እየመራ ነው። ና እንሂድ ብሎት
እኮ ወሰደው።
አዎ።
ስለዚህ በማን ይመራ ነበር ሰይጣን? ኢየሱስ በማን ይመራ ነበረ?
ኦ ኧረ በእናትህ እንዴ ምን የምትዳፍረው?
መጽሐፉ ላይ እኮ ነው የሚናገረው። ዲያብሎስም እጅግ ወደ ተራራ ወሰደው ይላል።
አዎ።
ማቴዎስ 4:8 ላይ ሲወስደው አዝሎት ወይም ደግሞ አቅፎት እሽኮኮ ብሎት ካልሆነ ቀጥታ እየመራ ከሆነ እንዴት በሰይጣን ይመራል እሱ?
ያው ሊፈተን ስለሆነ ነው።
እኮ እንደዛ እየመራው በሰይጣን ምሪት የሚንቀሳቀስ።
ምን ብለህ ፈታው እስቲ?
እንጃ ምንም አላውቅም። ዳዊት ነብይ ነው በእናንተ?
በእኛ ሳይሆን በእስራኤል አሁን እኛማ የት እናውቀዋለን? የት ያቀናል?
አዲስ ኪዳን ላይ ሐዋርያት ስራ ላይ ነብይ ነበር ይላል ጴጥሮስ።
አዎ እነሱ ከዛ አይደለ አንድ አይደሉ ምንጫቸው?
እኮ ነብይ ነበር። ዳዊት ነብይ ነው ወይስ አይደለም?
ነው።
ከፈጣሪ ከሴጣን መልእክት መጥቶለት ነበር አይደለ? እስራኤልን ቁጠር ብሎት ሴጣን
ምን እስራኤልን ቁጠር
ሂድና ቆጠር አለውና እስራኤልን ቆጠር አይደለ? እግዚአብሔር ለምን ቆጠርክ ብሎ ደግሞ የተቆጠሩትን ሰዎች ፈጃቸው አይደል? በመቅሰፍት።
እና
ከዛ እንዴት መልእክት ሊቀበል ቻለ እና ሊታዘዝ ቻለ? እንዴት ነብይ ይሆናል?
አላውቅም።
ያዘው።
ያዘው ያዘው። ምን ወገቤን ነው የሚይዘው? ያዘው ይላል።
ያ ሁለት ነው።
ጥቅሱን ንገረኛ። እሺ ሊያንብበው እስኪ።
ምኑን?
አሁን የነገርከኝ ጥቅስ።
አይ መጀመሪያ ያለውን ያዘውና ይሄኛው ሌላ ቀን ታደርገዋለህ ነው። አሁን ነው የሚያስፈልግህ።
በቃ አሁን ጀመረ ደግሞ ወይ በእግዚአብሔር ነው በቃ ልታወናብረኝ ጀመረ። እንግዲህ የሆነ ሰዓት ቀዝቀዝ ብለህ
አይ አሁን ልስጥህ ወይስ ሌላ ቀን ይሻላል?
በቃ ተው እሺ፣ ከናካቴ ተው። ያው ኧረ ኧረ ወይ ግን እግዚአብሔር ጭካኔ ግን በቃ ቻው። በእናትህ ምሳ ልበላ ነው፣ ልጆች እየጠበቁኝ ነው።
ቻው።
እሺ።
Okay ጥሩ። መግባት የምትፈልጉ ሰዎች ካላችሁ ግቡና guest ላይ ያሉ ሰዎች admin ኦች ማስገባት ትችላላችሁ። ሄሉ ማውራት ትችላለህ አሁን። አይ ዱከም ስለ እንትን አውርቶ እንትን ብሎኝ ነው።
አለይኩም ወረህመቱላሂ ወበረካቱ። ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ያኔ ጥያቄ ያኔ ከካዕባና የረሱል ሰለላሁ ዐለይሂ ወሰለም ቀብር ያለበትን እስኪ አብራራልን።
የረሱል ሰለላሁ ዐለይሂ ወሰለም መቃብር ያለበትን ያልሽው?
አዎ፣ ያኔ ስለ ካዕባና ስለ ነቢያችን እ
እሱ ያለው መዲና ነው።
ነው ያኔ ማብራራት ፈልጌ ነው።
ምን ላብራራው?
አይ ካዕባ የሚባለውን ያኔ ግልጽ እናደርግ ፈልጌ ነው።
ካዕባ ማለት ያላ ቤት ነው። የረሱል ሰለላሁ ዐለይሂ ወሰለም መቃብር ያለው መዲና ላይ ነው። ካዕባ ያለው ደግሞ መካ ነው ያለው። ካዕባ ማለት ሶስት ቅጥ ማለት ነው። ራሱ three volume ማለት ነው። ባለ ሶስት ቅጥ ማለት ነው። Width, length and height ማለት ነው። ማለትም ርዝመት፣ ቁመትና ስፋት ማለት ነው። ይሄ የምታየው cube ማለት ነው። ቅጥ ማለት ነው ራሱ ትርጉሙ ማለት ነው። ያላህ ቤት ነው። ከጥንት ጀምሮ ኢብራሂም ዓለይሂ ሰላም የሰራው ቤት ነው። ማለት ኢብራሂምና ልጁ እስማኤል የቤቱን መሰረቶች ከፍ ባደረገው ጊዜ ይላል። መሰረት አድርጎ የሰራው እሱ ነው። ያላህ ቤት ነው ራሱ ማለት ነው። በመጀመሪያ የተኖረው የአላህ ቤት፣ በዓለማት ላይ የተኖረው የአላህ ቤት ተብሎ ነው የተቀመጠው። ይሄ ነው። ሌላ ምንድን ነው ማወቅ የፈለግሽው? ሰለምቴ ነሽ እንዴ እህታችን?
አዎ።
Okay ዊ አፉ በይ። እሺ። አይ እነዚህ የቆዩ ሙስሊሞች አንዳንድ ጊዜ መተው ዝም ብለው የሚጠይቁት ጥያቄ መስሎኝ እንደውም በደንብ አላስተናገድኩሽም። እሺ አሁን ግልጽ ነው።
አይ ያኔ ይቅርብኝ። ለመጠየቅ ራሱ comment እኮ ያው ኢላሂ።
Comment ለምን ትከታተያለሽ? Comment ምን አከታተለ? አንቺ የምታወሪ ከኔ ጋር ነው። Comment አትከታተይ። ቀጥይ፣ ጠይቂ። ቀጥይ።
ቢስሚላህ ሰላም አለይኩም ኡስታዝ። የለችም መሰለኝ በቃ ያው ደነገጠች።
አለሽ?
አይ comment የለችም መሰለኝ ኡስታዝ፣ ደንግጣ ዝም አለች። ይሰማሉ?
ይኸው Comment ለቃልልሽ። ነይ ነይ። እስኪ አበባ ነገር ስጧት፣ ትንሽ ትነቃ ይሆናል።
አበባ ነገር ስጧት፣ አበባ ነገር ስጧት፣ አበባ ምናምን ስጧት እስቲ አይዞሽ ምናምን ብሏት።
ኡስታዝ ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ያው አበባ እያሰጦች ነው። ነይ ተመለሺ። ያው ብዙ ሰዎች ይወድሻል። ነይ ተመለሺ፣ ግድ የለሽም።
ያለ comment ማ ቤትም አይሞቅም እንጂ እንዴ።
አዎ ያው comment ኡ ተከፍቶልሽ ተዘግቶልሽ ነበር እንድታወሪ። Okay፣ ዊሊያን አለች፣ ዊሊያን አለች፣ ጀነራል አለ፣ እሶ ነው ያለው።
طيب አንድ ጥያቄ ደግሞ ጠይቅ። ነብዩ
ሰማለሁ።
ይሰማል።
ይሰማል።
5 ደቂቃ አድርግለት ቤሪያ።
Okay፣ አሪፍ አሪፍ። እሺ፣ አይ ቻርጅ ዘግቶብኝ ነው የወጣሁት። Okay፣ ከተሰማችሁ እንቀጥል። ቤሪያ ቅድም አይታችኋል guys፣ እያንዳንዱ ነው በ profile ያለፈ ማለት ነው። ሌላው ጥያቄ ደግሞ ቤሪያ ቅድም ስትሰምቼ ነበር። ቅድም ስታወራ አንድ ሴት ከባሏ ጋር ግንኙነት ካላደረገች መላእክቶች ይደፍሯታል የሚል ነብይ ነው ብላልና ለእሱ ማስረጃ ክፈት፣ ቶሎ ማስረጃ ክፈት ቤሪያ።
አላልኩም ወንድሜ፣ እኔ ያላልኩትን ነው እያልኩ ያለሁት።
አላልኩም።
አይ አይ፣ ቆይ ቆይ ቆይ፣ ያልኩትን ቆይ ቆይ ቆይ።
ምንድን ነው ድገመው። ድገመው ድገመው ድገመው፣ ቆይ ድገመው፣ ምንድን ነው ያልከው? ድገመው።
መላእክት አላልኩህም፣ ጂኒ ነው ያልኩት። ጂኒ መላእክቶች ናቸው እንዴ?
ማስረጃ እሺ፣ ለጂኒውም ግን ማስረጃ አምጣ። ቶሎ በል ማስረጃ አምጣ።
Okay፣ ይኸው።
ቶሎ በል።
ምንድን ነው የሚለው? አንብቦ።
ቶሎ በል አንብበው እንጂ አንተ እኮ ነው የመጣው። አንድ ሴት ከባሏ ጋር ግንኙነት ካላደረገች ትደፈራለች።
ይኸው።
ቶሎ በል ቶሎ በል።
ኧረ አላልኩም።
አንብበው።
ይኸው አንብቦ ይኸውና።
አላልኩም። ምን
ይኸው አንብቦ። መላእክቶችን ያላልኩም፣ ጂኒ ነው። ጂኒ እና መላእክት ይታያሉ።
ቤሪያ ቤሪያ፣ ቆይ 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 ተረጋጋ። ቆይ ቅድም ወላ እያንዳንዱ ቃል record ተደርጋ እያንዳንዱ ቃል አንድ ሴት
ይኸውና ይኸው ሀዲሱን አስቀምጬልሃለሁ ፊት ለፊቴ ወንድሜ።
አንብበው። እሺ አንብበው፣ ላንብብልህ። አንተ ከምትለው ግን አያልቅልህ።
ይኸው አንብበው።
There should be a bedding for a man, a bedding for his wife, and the third one for his guest, and the fourth one is for the Satan ይላል።
አንብበው።
እዚህ ጋር የቱ ጋር ነው ትደፈራለች የሚለው? ቶሎ በል መልስ አምጣ፣ ቶሎ በል።
ይኸው
ቶሎ እዚህ ጋር።
በቤታቸው ውስጥ bedding ወይንም አልጋ የሚዘጋጀው ለማን ለማን ነው?
ኧረ ይሄ ልጅ ትደፈራለች የሚል ነገር እዚህ ጋር አለ።
ይሄኛውን ስለ bedding ነው ያመጣው። ይሄ እያወራ ያለው ስለምንድን ነው?
ማስረጃ
ቆይ ቆይ ቆይ፣ እኔ ሀዲሱን አመጣልሃለሁ። እየረገሟትና በሰይጣን እንደምትደፈር እየረገሟት እንደሚያገሩ አሁን ይሄኛውን ሀዲስ ነው ያመጣው።
ኧረ please mute አድርግ። ምን ነው ከዚህ በኋላ ደግመህ እዚህ ታወራለህ።
እሺ።
እንቀጥል። ኧረ ቀስ በል ተረጋጋ።
አይ ሀዲሱ አለ ወንድሜ፣ ሀዲሱን ለማምጣት ጊዜ ከሰጠኝ አመጣለሁ።
ምን ሆነህ ነው ይሄ ልጅ? ትንቢተ ዳንኤል ምዕራፍ 7 ላይ እና ትንቢተ ዳንኤል ምዕራፍ 2 ላይ ያለው ትንቢት ማለትም ስለ ሮም፣ ስለ ሜዶ ፐርሺያ እና ስለ አራቱ kingdom አውርቶ አምስተኛው kingdom ማነች? ትንቢተ ዳንኤል ምዕራፍ 2 ቁጥር 4 ላይ ያለው አምስተኛ kingdom የተባለው ማን ነው?
ምን አልክ?
ትንቢተ ዳንኤል ምዕራፍ 2 ቁጥር 44 ላይ ያለው the fifth kingdom ወይ ደግሞ አምስተኛው kingdom የተባለው ማን ነው? ማን ነው? ሮም የተባለው የሰማይ አምላክ የተባለው ማን ነው?
አይናገርም። አይናገርም።
አምላክ ያስነሳው የተባለው
አይናገርም። ይህ ብሎ መንግስቱን አይተረጉምም።
አታውቀውም?
አይናገርም።
አታውቀውም?
አይናገርም። ክፍሉ አይናገርም። ክፍሉ ይላል የሚለውን አምጣው።
በቃ guys በቃ ተው፣ አያውቀውም እንደ ማን ደረሱ እንደሆነና ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። እንቀጥል፣ እሺ እንቀጥል። ኦሪት ዘፍጥረት ምዕራፍ 17 ቁጥር 20 ላይ እስማኤልንም ታላቅ ሕዝብ አደርገዋለሁ ይላል እና የእስማኤል ዘር መች ነው ታላቅ ሕዝብ የሆነው? የአምላክን መጠበቅ የጀመሩ መች ነው? አረቦች።
12 ልጆች እስማኤል ሲወልድ።
አረቦች መች ነው የአምላክን ሕግ መጠበቅ የጀመሩት? አይ በቃ ጸጥ guys፣ በደንብ አስተውሉ። ጸጥ እያለ መልስ የለም።
ይኸው አንብበው።
እንቀጥል በቃ።
ስለምንድን ነው ስለ አረቦች እኔ ምን አገባኝ?
እንቀጥል እንቀጥል። ቤሪያ
ስለ አረቦች ህግ ምን አገባኝ ነው ወንድም የምጠይቀኝ?
ቤሪያ ተረጋጋ፣ ቆይ ተረጋጋ። እንቀጥል። ነቢ ሙሐመድ ክርስቲያኖችን የሚያስጨፈጭፉ ነብይ ናቸው። ነቢ ሙሐመድ ክርስቲያኖችን የሚያስጨፈጭፉ ነብይ ናቸው ብላል እና ለዛ ላልክበት evidence አምጣ፣ ማስረጃ ክፈት።
ቀጥታ አጠፋለሁ እኔ በህይወት ካለው አጠፋለሁ የሚለው ሀዲሱን ቀጥታ ላምጣ። ሀዲሱን ቀጥታ ላምጣልህ ወንድሜ፣ ሀዲሱን ቀጥታ ላምጣልህ።
አምጣው። አምጣው። ቶሎ በል ቶሎ በል ቶሎ በል።
ደቂቃህን ያዝ ያዝ። ደቂቃ ነው 1 ደቂቃ ከ30።
ራሱ ደቂቃ ያዙ። ቶሎ በል ያዙ። እንግዲህ ያመጣል ነቢ መሐመድ ክርስቲያኖችን ጨፍጭፍ ያሉበትን ሊያመጣ
ወንድሜ mute አድርግ፣ mute አድርግ። ሀዲሱን ላምጣልህ። Mute አድርግ፣ Mute አድርግ።
ኧረ አምጣው please። ይሄ ልጅ
ስርዓት ይዘህ ነው ከኔ ጋር የምትወያየው። Mute አድርግ። ሀዲሱን ላምጣልህ።
አምጣው አምጣ።
ሀዲሱን ላምጣልህ። ይኸው ሀዲሱንም ቁርአኑንም ላምጣልህ።
ኧረ ሂድ እሺ። ምንድን ነው የሚሰራው ይሄ ሰውዬ? ሂድ። ያዙልኝ ደቂቃ እንግዲህ አምጣው። እንግዲህ ያው ችግር የለም። 20 ሰዓት እጠብቅሃለሁ፣ አዳር እጠብቅሃለሁ። አንተ እስኪ ዝም ብለህ አምጣ፣ ረጋ ብለህ አምጣው።
አይ አደረ እንግዲህ በቃ ነጋ። ልተባበር ቤሪያ ልተባበር።
ቆይ ቆይ ቆይ፣ እንደሱ አትበል ፋሩቅ፣ ያመጣል ያመጣል። ወንድሜ በጣም ጎበዝ ነው ለመረጃ በጣም ጎበዝ ነው።
ማሂ ለአንቺ ስል 24 ሰዓት ጠብቀዋል።
እሺ ችግር እሱም ሲጠብቅህ አልነበር እንዴ? ሲጠብቅህ ነበር እኮ ወጥተህ ስትመጣ።
ማስረጃ ለማምጣት አይደለም። እኔ እኮ ቻርጅ ጠፍቶብኝ ወጥቼ ነው። እሱ ግን ያው ማስረጃ ለማምጣት ነው እንግዲህ። የለም እኮ ማሂ ዝም ብሎ ነው የሚለፋው።
አይ ያመጣል። በመረጃ መቼም አይታማም ወንድሜ፣ ያው ታውቀዋለህ።
አዎ እናውቀዋለን፣ በደንብ ነው የምናውቀው ማሂ።
አይ mood እያያዝክ እንዳይሆን፣ mood እያያዝክ ብቻ እንዳይሆን።
ኧረ ማንም mood አልያዘም፣ እንጠብቀዋለን፣ ችግር የለውም። ነጋ ግን ማሂ ምር ነጋ።
አረጋጋው። አንተ ስንት ሰዓት ነው የጠበቀ? ቻርጀር እንኳን ዘግቶብህ ቢሆንም ባይሆንም እየጠበቀህ ነበረ። ስንት ሰዓት ቆየ?
ቤት እኮ ነው ማሂ። ኧረ ይሄ ልጅ በቃ በቃ ተመለስ፣ ና በቃ ልተባበረ በቃ የለም ና ተመለስ፣ ተመለስ ቤሪያ በቃ ኧረ በቃ ተው ተው በቃ ምስኪን ነው ልጅ ና።
ኧረ ያሳዝን ተው ያሳዝን።
ኧረ እናንተ ተረጋጉ። ወይኔ ተነሳባቸው።
ተመለስ በቃ ተመለስ ተመለስ በቃ ቤሪያ በቃ ተመለስ፣ ችግር የለውም።
ወንድሜ ይመጣል ይመጣል አልኳችሁ እኮ ይመጣል። ጠብቁ። እናንተን በጣም ረጅም ሰዓት ጠብቆሃል ጠብቆሃል። ፋሩቅ የምሬን ነው።
አይደለም
ቻርጀር ዘግቶበት ነው፣ ባትሪ ዘግቶበት ነው አለ።
ማሂ ቆይ ቆይ ማሂ ምን መሰለሽ፣ ቆይ እሱ ሳይመጣ እኮ ኢየሱስ ሊመጣ ነው። እሱ ሳይመጣ ኢየሱስ ሊመጣ እኮ ነው። ማይም ማለጃ ቆይ ይመጣልኝ ነው። ቆይ አሁን እሱ ሳይመጣ ኢየሱስ ሊመጣ ነው።
ኧረ ተው ተው፣ ይመጣል።
ኢየሱስ እሺ ይመጣል፣ እንጠብቀው። ይመጣል የሚል አንድ መዝሙር ይወጣል። በቃ
እኮ እሱ እኮ ይኸውልህ ሄዶ I think አንድ ስልክ ላይ ነው የተጠቀመ ያለው። ለዛ ይመስለኛል ስራ ራሱ ቀረሁኝ በሱ ምክንያት አለ እኮ ለአንተ ሲል አይገርምም? የኢየሱስ ክርስቶስን ምንድን ነው መሲህነት ሊሰብክ ሊያስተምር።
እንጠብቀው እንጠብቀው። ምን ሰበከኝ? አልሰበከኝም እኮ ማሂ፣ እንጠብቀው እንጠብቀው። እሺ
እንዴ ጉድ ወጣ እኮ ጉድ ወጣ እኮ ዛሬ።
እንጠብቀው። ኧረ ማሂ ተይ ተይ፣ በቃ ተይ እንጠብቀው ልጁ።
ሲጀመር አንድ ስህተት አለ ማሂ፣ እዚህ ውይይት ላይ እሱ ስለ እስልምና እውቀት የለውም። ቤሪያ
ታወቃ ያ ቤሪያ ተመለስ ተመለስ፣ ቤሪያ እና በቃ የለህም ና ተመለስ።
ክርስትና ላይ ነው እንጂ እስልምና ላይ
ይኸውልሽ አንቺን ያቆምኩሽ እዚህ ጋር ያቆምኩሽ ያስቀመጥኩሽ ታውቂያለሽ። አቃቢ ሁነሽ በፍትሃዊነት ልታወያይ ነው።
ወላሂ ሀቅ ነው፣ ወላሂ ሀቅ ነው። እውቀት የለውም። በደንብ አላጠናም
እየተነሳሽ mock ልታረጊ አይደለም። እየተነሳሽ mock ልታረጊ አይደለም።
ፋሩቅ እሺ፣ እሺ፣ ሀቅን ተናገሪ ማሂዬ። ፋሩቅ መጽሐፍ ቅዱስ እንደሚያውቅ እሱ ስለ እስልምና ያውቃል? ቤሪያ ሀቅ ተናገሪ።
እንዴ ፋሩቅ እኮ አሁን ነው የመጣው። ቤሪያ እኮ የዛሬ ስንት ዓመት የኖረበት እኮ ነው። ፈትፍቶ እኮ ነው አሳድጓቸው እኮ ነው እነዚህ።
እስልምና ላይ እስልምና ስለ እስልምና ያውቃል ወይ? ፋሩቅ ስለ ክርስትና እንደሚያውቅ ቤሪያ ስለ እስልምና ያውቃል ወይ ነው ጥያቄ።
ያውቃል። ስለሚያውቅ አይደል እንደ ደፍሮ የሚወያየው። ባያውቅ እንዴት ይወያያል?
ማሂ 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 ኧረ ማሂ
ስለዚህ ይመጣል። ቤሪያ ወብጻሬውስ እባክዎትን ይመለሱ፣ እባክዎትን ይመለሱ። ልጁ ሊያስቀምጠኝ አልቻለም። አያመልጥም።
ተመለስ እባክህን ተመለስ። ኧረ እባክህን ተመለስ ቤሪያ፣ ኧረ እባክህ ተው ተው፣ debate ኡ አለቀ ተው።
ይመጣል ወይ
እኔ ምሬሃለሁ፣ በቃ ተመለስ።
ጉዴ ፈላ። ኧረ ልጅ ምን ሆኖ ነው?
በቃ ማስረጃ ኧረ የቤሪያ ያለ ተመለስ።
Okay።
ተመለስ።
እና ምን
ማስረጃ ነው አመጣ።
Okay፣ የሀዲሱን number እንግዲህ እኔ ሀዲስ አንብቤ ነው የማመጣው እና የሀዲሱን number አላገኘሁትም። ቁርአን ላይ ያለውን ቃል በቃል ላንብብልህ።
ተመስገን። እንኳን መጣህ ወንድሜ፣ እንኳን መጣህ፣ እንኳን መጣህ ሊበል።
የሀዲሱን አንድ ደቂቃ አለው። አንድ ደቂቃ ነው ያለው።
ደግመህ እንዳታወራ፣ ደግመህ ክርስቲያኖችን ጨፍጭፉ ብለዋል ብለህ እንዳታወራ። እሺ?
ወንድሜ እኔ ነኝ ጨፈጨፋለሁ ያልኩት እኮ፣ እኔ ነኝ ጨፈጨፋለሁ ጨፈጨፋለሁ ያልኩት።
ፋሩቅ አረጋጋው። ወደ ደቂቃ ወደ ውይይታችን ወደ
የለህም ማስረጃ አታውራ አትበል።
አለኝ እኔ ቃል በቃል ሀዲስ ወንድሜ ሀዲስ አንብቤ እኮ ነው የማመጣው።
እንቀጥል፣ እሺ፣ እንቀጥል፣ እንቀጥል፣ ቆይ፣ ኧረ እንቀጥል፣ ቆይ፣ እንቀጥል፣
ይኸው
ቤሪያ እንቀጥል፣ ቆይ፣ እንቀጥል።
ምን ይልሃል? ሱራ 9:25 ላይ የተከበሩ ጥቁሮች ባሉ ጊዜ ይኸው ማስረጃውን ላንብብልህ።
ኢየሱስ ኧረ please ቆይ፣ ደቂቃው የኔ ነው እኮ። ደቂቃው የኔ ነው።
ማስረጃውን አምጥቼልሃለሁ።
ደቂቃው ይሄ የኔ ነው። ቀጥያለሁ እኮ የለም ማስረጃ ክርስቲያኖችን ጨፍጭፉ ያለ የለም ብለሃል። ስለዚህ እንቀጥል።
ይኸው የተከበሩትን ሞሎች ባለቁ ጊዜ አጋሪዎችን ባገኛችሁባቸው ስፍራ ግደሏቸው ብሎ በግልጽ ቃል የግድያ ትእዛዝ አለ።
አሁን አዳምጠኝ ቆይ። ክርስቲያኖችን ግደሉ የሚል አለ? ክርስቲያኖችን ጨፍጭፏቸው የሚል አለ? ክርስቲያኖችን ጨፍጭፉ የሚል አለ?
አጋሪዎች ብሎ የሚናገራቸው ክርስቲያኖችን ነው። ግደሏቸው ብሎ ይናገራል።
ኧረ please ጠይቀው ሰውዬ ምን ሆነህ ነው?
እንቀጥል። እሺ፣ ኢየሱስ ዋሽቷል አልዋሸም? ኢየሱስ ዋሽቷል አልዋሸም? ኢየሱስ ዋሽቷል አልዋሸም?
አይዋሽም።
አይዋሽም? አይ ዋሽቶ አያውቅም አይደለ?
የነቢዩ መሐመድ ባህሪ የለውም። ኢየሱስ በሆነ ነገር ዋሽቶ
ዋሽቶ ቆይ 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 ቆይ፣ ዋሽቶ አያውቅም አይደለ?
አያሽ ደቂቃን ጨርሰሃል።
ዮሐንስ ወንጌል ምዕራፍ 7 ቁጥር 8 እስከ 10 ላይ፣ ዮሐንስ ወንጌል ምዕራፍ ቁጥር 8 እስከ 10 ላይ ወደ በዓሉ አትውጡ ካላቸው በኋላ ተደብቆ እንደወጣ ይናገራል። ይህ ውሸት አይደለም ነው?
አልዋሸም።
ይህ ውሸት አይደለም ነው? ወደ በዓሉ አትውጡ ካላቸው በኋላ
በግልጽ እንደማይወጣ እንጂ በስውር እንደማይወጣ አልተናገርም።
ቆይ፣ ማስረጃ አምጣ ጎበዝ፣ ማስረጃ አምጣ ቶሎ በል።
ደቂቃን ጨርሰሃል። ከአንድ ደቂቃ በላይ ተጨምሮልህ ነው።
ማስረጃ አምጣ። ኧረ 15 ሰከንድ አለኝ። ማስረጃ አምጣ please። ይሄንም ልታድርግ ማስረጃ አምጣ።
አይደለም ቅድም ከአንድ ደቂቃ በላይ 30 30 ደቂቃ እየተጨመረልህ
ማስረጃ ማስረጃ አምጣ።
ምኑን? ስለምኑ ነው?
ተደብቆ ማስረጃ አምጣ። አሁን ያልኩህ ማስረጃ አምጣ።
በግልጽ አልወጣም አለ። በግልጽ አልወጣም አለ። ክፍሉ ላይ ያለውን እኮ ነው የነገርኩህ።
ተው ተው ተው፣ በቃ ተው፣ በቃ ሚስኪን የሆነ ልጅ ተው፣ በቃ ድጋሚ ግን እንደዚህ አትዋሽ። እሺ በቃ ተው።
ወንድሜ አሁን ከአንተ ጋር mock አላደረግህም። በነገራችን ላይ ማለት ቀጥታ አልናገርህም። አፍርጬ አፍርጬ ነብይህን ነው እንደማስጥልህ እንጂ ሱረቱል አዕራፍ ሱረቱል አዕራፍ አፍርጬ አፍርጬ ነብይህ አንተ mock አላደረግህም።
ስነ ስርዓት ስነ ስርዓት ያዛና አሁን
በጥያቄ ነው የማፈርህ።
ርዕሳችን አፈታሽ ርዕሳችን
ሱረቱን አዕራፍ ደቂቃውን አስቀምጡ። 7 ደቂቃ፣ 7 ደቂቃ ነው። ሱረቱን አዕራፍ ምዕራፍ 7 ቁጥር 157 ላይ ቀጥታ ምን ብሎ ያስቀምጥልሃል?
ደቂቃውን ሴት
ነቢዩ መሐመድ ውሸታም እንደሆኑ ነው ማስረጃ የምሰጥህ። ለእነዚያ ያንን እነሱ ዘንድ በተውራትና በኢንጅል ተጽፎ የሚያገኙትን ይላል። የቱ ጋር ነው በተውራትና በኢንጅል ተጽፎ የተገኘ የነቢዩ መሐመድ ትንቢት?
በጣም በጣም ጥሩ፣ አዳምጥ። አሁን ጠይቀሃል።
ማስረጃ፣ ማስረጃ ብቻ የቱ ጋር ነው ማስረጃ?
ኧረ አዳምጥ አንተ።
የቱ ጋር ነው የሚገኘው ማስረጃ?
አዎ አለ፣ አዳምጠኝ ቆይ።
ማስረጃ የትኛው ክፍል ላይ?
እሺ ልመልስልህ፣ አዳምጠኝ። እንዴ ያመዋል።
በቃ ወንድሜ በቃ ስትለኝ ቅድም ዝም ብያለሁ
ነበር። ተጽፎ ነበር ወይ? አዎ። ቆይ፣ ነቢ መሐመድ ሰለላሁ
የት አለ ተጽፎ የሚገኘው የቱ ጋር ነው? Okay የለም፣ ማስረጃ የለም። ደቂቃዬን አትግደልብኝ ፋሩቅ። የጠየቀው የቱ ጋር ነው የተጻፈው?
ተጽፎ ይገኛሉ ነው መስጂድ ላይ
Okay፣ ትቻለሁ፣ ትቻለሁ ወንድሜ፣ ትቻለሁ፣ ትቻለሁ፣ ትቻለሁ።
ትንቢተ ዳንኤል
ትቻለሁ ወንድሜ፣ ትቻለሁ። አንተን ሰውዬ ትቻለሁ። እየረበሸኝ ነው። በነገራችን ላይ በመድኃኒዓለም ተው ሲለኝ እየተውኩኝ ነበር። Mock የሚያደርጉ ቃላቶችን ይጠቀማል። Okay።
እኔ እኮ አንድ መልስ ያደረክኝ አይደለም።
ከቀደሙት ነቢያት ከጋኔንም ከሰዎችም ብዙዎችን ለገሃነም በእርግጥ ፈጠርን ይላል። ከቀደሙት ነቢያት ሰዎች ለገሃነም ተፈጥረዋል ብሎ ያስተማረ ማን ነው?
ሰዎች ለገሃነም ተፈጥረዋል አይልም። ሰዎች ለገሃነም
ይኸው ከገሃነምም ከጋኔንም ከሰዎችም ብዙዎችን ለገሃነም በእርግጥ ፈጠርን።
አዳምጠኝ፣ ቆይ።
ማስረጃ።
ተረጋጋ። አሳያለሁ። ማን እንዳለ አሳያለሁ። ሕዝቅኤል እንደዛ እንዳለ አሳያለሁ።
ማስረጃ።
ዳንኤልም እንደዛ እንዳለ አሳያለሁ። ኢሳያስም እንዳለ አሳያለሁ። መጀመሪያ ግን ተፈጠረን ሲል ከምን አንጻር ለምን
ማስረጃ ወንድሜ፣ ማስረጃ ነው ያልኩህ። Okay ማስረጃ የለም። ትቻለሁ፣ ትቻለሁ።
ሰዎች አስፋኝ አስፋኝ please guys፣ በደንብ አዳምጡ። ሲጠይቀው ማስረጃ የለውም፣ ግን ሲመለስለት አያዳምጥም።
ወንድሜ ትቻለሁ።
ሲመለስለት ግን አያዳምጥም።
ኧረ በመድኃኒዓለም እኔ ደቂቃ ለምንድን ነው የምትረብሽው? እኔ እንዲረብሽ
ውሸታሞች ናቸው። በጣም ቀጣፊ ናቸው። ቀጣፊዎች ናቸው። አላህ ምስክሬን። አሁን ሲጠይቅ አያስመልሰኝም።
እኔ እኮ አንድ ቃል አልተናገርኩም ስወያይህ። ለምንድን ነው የምትረብሽኝ?
እስቲ Mute አድርግ እስቲ፣ prove me wrong እስቲ አንተ mute አድርግ እስቲ።
አሁን እኔ mute አድርግ ጠይቀኸኝ mute አድርግ አወራለሁ ብያለሁ እንደ ወንድሜ።
ኧረ ቢስሚላ፣ ኧረ በጣም ነው የሚደብረው ወላሂ።
እኔ እኮ በጣም የሚገርመኝ ነገር እነሱ ብቻ ስልጣን ያላቸው ይመስላቸዋል። እኔ በጣም የሚገርመኝ ደቂቃዬን እየረበሽኝ ነው።
እስቲ prove me wrong፣ mute አድርግና
ያሳፍራል፣ ያሳፍራል። እስልምና በራሱ መቆም እንደማይችል ነው እያሳየኝ ያለው።
ልመልስልሽ ልመልስልህ mute
ሱረቱል አልበቀራ ምዕራፍ፣ ኧረ ልናገር እኔ ልጠይቅህ።
ቀጥል።
ሱረቱል አልበቀራ ምዕራፍ 2 ቁጥር 48 ላይ፣ 248 ላይ መላእክት የሚሸከሙትም ሆኖ ሳጥኑ በመጣላችሁ ጊዜ ይላል። ከቀደሙት ነቢያት መላእክት የሚሸከሙት ታቦት አለ ብሎ የተናገረ ማለት ነው።
በጣም ጥሩ። መጀመሪያ ከጀምሮ አሁን በደንብ ታዳምጠኛለሽ። አሁን ተቆርጠኝ ችግር ነው የሚሆነው። ታቦት ሲባል፣ ቁርአን ላይ ታቦት ሲባል እንደምን እየተባለ ነው ያለው? ታቦት ሲባል
ሳጥን ማለት ነው ወንድሜ። ታቦት ማለት ሳጥን ማለት ነው። መላእክት የሚሸከሙት ሳጥን አለ ብሎ የተናገረው ማለት ነው።
ኧረ አንድ ሰው ያዳምጥ please። እንዴ!
ማስረጃውን ስጠኝ፣ ደቂቃ ልጠቀም። አንተ ሰውዬ፣ እኔ ብዙ ጥያቄ ጠይቃለሁ።
አዳምጠኝ ልመልስልህ። ቆይ።
Okay ትቼዋለሁ፣ በቃ ትቼዋለሁ። ጥያቄውን እኔ እየረበሽከኝ ነው። በመድኃኒዓለም ደቂቃዬን እየረበሽከኝ ነው።
አላሁ አክበር። አላህ ምስክር guys፣ በደንብ አስተውሉ።
ቅድም አቁም ስትለኝ እያቆምኩ ነበረ።
ይጠይቃል፣ ጥያቄ ይጠይቃል፣ ግን አያዳምጥም። በደንብ አስተውሉ፣ በደንብ አስተውሉ።
ቅድም እኔ ላወራ ስላቆም እያልከኝ አልነበር እንደ የፈለግከውን ደቂቃ?
እኔ አዳምጪ እንዴ፣ ቆይ ቆይ ቆይ፣ አንተ ኧረ ቆይ please፣ ደቂቃ አላቆም የለው አልጠበቅኩም የሁሉ ሰዓት።
እኔ እኮ ቆሜ ጠብቄሃለሁ። ስንት ሰዓት ሙሉ ደቂቃ ቻርጅ አድርጓል? ስልኩ አድርጎበት ነው ብዬ ቻርጅ አድርጎ ብዬ። Okay፣ ከቀደሙት ነቢያት ነቢዩ መሐመድ በሀዲስ እንደተናገሩት ሳሂህ ሀዲስ ሙስሊም 2767 ላይ resurrection time ላይ Allah would be delivered to every Muslim, a Jew and a Christian, and say that is your rescue for hellfire ይላል። ከቀደሙት ነቢያት ክርስቲያኖችና ሙስሊሞች፣ sorry፣ አይሁዶች የሙስሊሞች ነጻ ከገሃነም መውጫ ናቸው ብሎ ያስተማረ ነቢይ።
በጣም ጥሩ ጥያቄ። ይሄ አንደኛ ነገር ይሄ ሀሳብ እንጂ ክርስቲያኖችና አይሁዶች የሰውን ኃጢአት ይሸከማሉ የሚለው ሀሳብ ضعيف ይሆናል። ማለት ተጨማሪ tradition የሆነ ነገር ነው። ክርስቲያንም እንደዛ አላለም። ሁለተኛ ነገር ደግሞ ቅድም ጀምሮ ስትለኝ የነበረው ከነቢያት አስተምሮ አምጣ ያልክ ነበር እና የነቢያት አስተምሮ
ውሸት መሆናቸውን እያረጋገጥኩ ግን ሐሰተኛ ነቢይ መሆናቸው
የነቢያት አስተምሮ እንዲህ ነው ማለት የእነሱ ጽሑፍ ያስፈልገናል። ስለዚህ ይህ ሀዲስ ደግሞ ضعيف ነው። ሀዲስ ضعيف በመሆኑ ማስረጃ ከፈለግ 6 7 እሰጥሃለሁ። The point is dead። ቀጥል።
የቱ ጋ ነው ከቀደሙት ነቢያት ማስረጃ አለ?
ነጥቡ literal addition ነው፣ ጽሁፋዊ ጭማሪ ነው። ያ ነቢ
Okay፣ የለም፣ ማስረጃ የለም። ስድስተኛ ጥያቄ፣ ስድስተኛ ጥያቄ።
ተው እንጂ።
ኧረ እባክህ እባክህ እባክህ፣ እኔ ተውኩልህ እኮ። ጥያቄዎችን የምተውልህ ከታች ያሉ ሙስሊሞችም የራሳቸውን ስለሌላቸው፣ በሁለተኛ ደረጃ ክርስቲያኖችም እስልምናን እንዲያዩ በርግጠው የሚሄዱ ሰዎች ማለት ነው።
ነገርኩህ እኮ።
በደንብ እንዲያዩ ጥያቄዎችን የምጠይቀው።
ተው ወዲያ፣ ኧረ ተው ተው፣ በኋላ ተዋርደሃል። አንተ ልጅ ቀጥል፣ ተው።
Okay። እስቲ ወንድሜ ጥያቄን ብቻ ልጠይቅህ አድርገኛለሁ።
ኧረ ቀጥል በእናትህ።
በሀዲስ ላይ እንደሚገኘው ነቢዩ መሐመድ እንደተናገሩት the Jew split into 71 sect of እያለ እስልምና ደግሞ 72 sect እንዲሁ እንደሚከፈልና አንዱ እውነተኛ እንደሆኑ ተናግሯል። ከ72ቱ አንተ ነህ ወይንስ ከአንተ ጋር ያሉት አሁን የትኞቹ ናቸው?